መጽሐፍት ይዘን ክርትት ብዬ አውቃለሁ። የት ጋ ላንብብ?
እባካችሁ ሰው ሊሞት ነውና ለመድኃኒት መጽሐፍ ተፈልጎ ነው መጽሐፍ የያዘ ሰው ከእናንተ መሀል ይባል የለም።
ከዚህ በኋላ ቦታ ጠበበኝ ወይ መጽሐፍ አላገኘውም ብለሽ ወደ ቤትሽ አትመለሺም።
ነጸብራቅ ጠልቆ ማየት የሚለውን የሚያስከትል ሲሆን ይሄ ስያሜው ጭምር ከሌሎች ቤተ መጻሕፍቶች የሚለየው ነው።
ለሀገራችን የንባብ ባህል፣ እውቀት የመቅሰም ባህል ፈርቀዳጅ ነው።
ስለ ሀገር እድገት ሲታሰብ ከቁሳዊ ልማት ባሻገር የሰብአዊ ሀብት ልማት ቀዳሚውን ስፍራ ተቆናጦ እናገኘዋለን። ለዚህ ደግሞ የዳበረ የንባብ ባህል ትልቁ ሚና እንደሚጫወት ይታመናል። አካባቢውን፣ ሀገሩንና ዓለም አቀፍ ሁኔታዎችን በተገቢው መንገድ መረዳት የሚችል ዜጋ በማፍራት ረገድም የንባብ ባህል መዳበር ፋይዳው የትየለሌ መሆኑ አጠያያቂ አይሆንም። ምንም እንኳን በሀገሪቱ የንባብ ባህል ያለበትን ተጨባጭ ሁኔታ ለመረዳት ጥናት ቢያሻውም፣ የመጽሐፍት ዋጋ መናር፣ የቤተ መጽሐፍት ቁጥር አነስተኛ መሆን እንዲሁም ማህበራዊ ሚዲያው ያሳደረው ተጽዕኖ ለንባብ ባህል መዳከም መንስኤ ሳይሆኑ እንዳልቀሩ ይታመናል። ምንም እንኳን ንባብን የዕለት ተዕለት ልምዳቸው ያደረጉ ጥቂቶች ባይጠፉም፣ እንደ ቀድሞ የእረፍት ጊዜን ጋዜጦችን፣ መጽሔቶችንና መጽሐፍትን ተቀባብሎ የማንበቡ ልምድ አሁን ላይ እምብዛም አይስተዋልም።
በፊት እንደዛ ነበረ። መጽሐፍትን ፈልጌ ማንበብ ይቀናኝ ነበረ። አሁን አሁን ግን ብዙ ጊዜ ያው more ከስልካችን ጋር ነው ብዙ የምናሳልፈውና social media ማየት፣ የተለያዩ ነገሮችን ስናይ ብዙ ጊዜ በዛ እንደዛ ነው የምናሳልፈው ማለት ነው።
የእረፍት ጊዜ እሁድና ቅዳሜ ማለት I think ቤት ውስጥ ባሉኝ ስራዎችና ወጣ ብዬ ደግሞ ወይ እንደዚህ እንደምታየው ወይ መዝናናት ወይ አየር ለመቀበል ምናምን ወጣ እንላለን።
Social media ዎች ከመጡ በኋላ social media ዎች በጣም አስተዋጽኦ አድርገዋል ሰውን እንዳያነብ። Social media እንደሚታወቀው በጣም አጫጭር ነገር ነው። ደግሞ ሰውም ከ social media ውስጥ የሚያየው አጭርና አስቂኝ ነገር እና ያቺ ነገር ሰው ወደዚህ እንዲመጣ አድርጎ እንዳያነብ አድርጎ፣ ግን በአንድ ላይም በአንድ በኩል ደግሞ ሊያነብ ቢፈልግስ የት ሄዶ ነው የሚያነበው?
ባቡር ላይ ወይም አውቶቡስ ላይ ወይም ሌላ ትራንስፖርት ላይ አውሮፕላን ላይ መጽሐፍ የያዘ ኢትዮጵያዊ አይተሽ ታውቂያለሽ? የለም። ነውር ነው ወይም የሞት ፍርድ ያስቀጣል፣ የሞት ቅጣት ያስቀጣል እስከተባለ ድረስ የተባለ ይመስል መጽሐፍ የያዘ ሰው የለም፣ አታገኝም። ዘመናዊ መዝናኛዎች ሂጂ፣ ፈረንጆች ቁጭ ብለው መጽሐፋቸውን እንትን ያሉ እዚህ ሻይ ቡና እያሉ መጽሐፋቸውን ያነባሉ። እኛ ግን እባካችሁ ሰው ሊሞት ነውና ለመድኃኒት መጽሐፍ ተፈልጎ ነው መጽሐፍ የያዘ ሰው ከእናንተ መሀል ይባል የለም።
ለንባብ የተረጋጋና ጸጥታ የሰፈነበት እንዲሁም ሀሳብን ሊሰርቁ ከሚችሉ ሁኔታዎች ነፃ የሆነ ስፍራ ተመራጭ ነው። እናም ይህን ሊያሟሉ የሚችሉ ምቹ የንባብ ቦታዎች አለመኖር ከማህበራዊ የትስስር ገጾች መስፋፋት ጋር ተዳምረው አንባቢውን ከንባብ እንዲርቅ በማድረግ እንደ አንድ ምክንያት ይጠቀሳል።
በጣም የምንቸገረው ኢትዮጵያ ውስጥ ማንበቢያ ቦታ ነው። እና እኔ መጽሐፍት ይዘን ክርትት ብዬ አውቃለሁ። የት ጋ ላንብብ? እቤታችን ሌላው ነገር ባይረብሸን ስራችንን እንኳን ሰርተን ጨርሰን ብረት ድስቶቹ ይጣራሉ። ሁሉ ነገር attention ኣችንን ይወስዳል እና ይሄ ውስጥ የሆነ አንብቦ እውቀት ለማግኘት ልጆችን ደግሞ በደንብ በስርዓት ለማስነበብ አይመችም። ብዙ ጊዜ ማንበቢያ ቦታ በጣም ተቸግሬያለሁ በዘመኔ።
ዩኒቨርሲቲ ላይ ስትሆኚ እንደዚህ መዘክሮችም አሉ፣ ቤተ መጻሕፍት አለ። ከዛ ከዛ እየወሰድሽ ልታነቢ ትችያለሽ፣ ከጓደኞችሽም ልትዋሺ ትችያለሽ። ግን እንደዚህ ውጭ ላይ እየተንቀሳቀስሽ ከሆነ ያም አንድ ችግር ሊሆን ይችላል። ላታገኝ ትችያለሽ፣ access ኡ ላይኖርሽ ይችላል የመጽሐፍትና እሱም እንደ አንድ ችግር ሊሆን ይችላል ብዬ አስባለሁኝ።
የሚነበብ ነገርም ማግኘት ያስፈልጋል። የሚነበብ ነገር የተወሰነ መጽሐፍ ለመግዛት እንችላለን፣ ገበያ ላይ ያለ ግን ትልልቅ መጽሐፍቶችን የ information መጽሐፍቶችን አናገኝም። ቢገኙ በጣም ውድ ናቸው።
ሰው ከተማሪነት ህይወት ሲርቅ የማንበብ እድሉ እንኳን ማለት ሀሳቡ እንኳን ቢኖረው፣ ፍላጎቱ እንኳን ቢኖረው እድሉን የሚያገኝበት አይነት ውድ ሆነዋልና መጽሐፍቶችም ቦታ ስላልተመቻቸለት ያንን ሳያደርግ ይቀራል ማለት ነው።
አንድ ጓደኛችን እጅ ላይ አንድ መጽሐፍ ካለ ብዙዎቻችን እሱን ነው ተውሰን የምናነበውና አሁን እሱ ባህል እየጠፋ ነው እውነት ለመናገር። እና የለም እንግዲህ ለምንድን ነው የሌለው? እኛ እንዲህ አይነት እንደ library አይነት ነገሮችም አለመኖራቸው በራሱ ትውልዱ ሌላ የራሱን መስመር እየያዘ ነው።
Social media የማንበብን ልምድ ጎድቷል ብዬ አስባለሁ። በአንድ በኩል የምንፈልገውን ነገር ሳይሆን፣ እኛ መርጠን ሳይሆን ያው የተመረጠልንን ነገር ነው ብዙ ጊዜ በ social media የምናገኘው። አይምሯችንን ደግሞ inform ያደርጋል፣ ይሰራዋል በዛ መረጃ መሰረት። እና ከዛም አንጻር ሳስበው ሰው የሚፈልገውን ሳይሆን ሰው ሌላ ሰው እንዲሆን የፈለገውን ነው እየሆነ ያለው ብዬ ነው የማስበው እና ከዛ አንጻር social media ዎች ጎድተውታል ብዬ አስባለሁ።
የንባብ ባህላችን አንዱ እንዲቀጭጭ ካደረጉት ነገሮች ደግሞ ማህበራዊ ሚዲያውም ይቺ ነጥቆ በረሮችን አብዝቶብናል። ነጥቆ ሯጮችን እንዲህ ተባለ ገሌ እኮ እንዲህ ጻፈ ይልሻል። እስቲ በጥልቀት እንመርምረው፣ ለምን ነው ገሌ እንዲያ ብሎ የጻፈው? መነሻው ምንድን ነው አይባልም። መጽሐፍት ግን በአግባቡ ተደራጅተው ታስቦባቸው በማስረጃ አዳብረው የሚጻፉ ናቸው። ስለዚህ የተሻለ መረጃ ማስረጃ ጭምር ያለባቸው መጽሐፍትን ማንበብ ይጠይቃል። ከዚያ ነው የተስተካከለ በሁለት እግሩ ቆሞ የሚራመድ ትውልድ ማምጣት የምንችለው።
ንባብ አዳዲስ እውቀቶችን ለመሸመትና የነበረንም በማላቅ እንዲሁም ከሰዎች ጋር በመወያየት በቀላሉ ከመግባባት ላይ ለመድረስ የሚያስችል ጥበብን ያጎናጽፋል። ይህም አንባቢ ማህበረሰብ በመፍጠር የሀገርን ሰላም በማይናጋ መሰረት ላይ ለማነጽ ትልቅ አስተዋጽኦ እንደሚያበረክት ይታመናል። ለዚህም ይመስላል ማንበብ ሙሉ ሰው ያደርጋል የሚባለው።
ሰላማዊ የሆነ ህብረተሰብ ያለባቸው ሀገሮች የሰው ሀብት ልማት ላይ invest ያደረጉ ሀገሮች ናቸው። የሰው ሀብት ላይ invest ያላደረጉ ሀገሮች ጦርነት ሲነሳ እናያለን፣ ብጥብጥ ሲነሳ እናያለን፣ conflict እናያለን። ብጥብጥ ሲነሳም ቶሎ አይቀዘቅዝም። ህብረተሰቡ የሰጠውን ዝም ብሎ የሚቀበል ሳይሆን አመዛዝኖ የሚቀበል ከሆነ ግጭቶች በጣም ቢኖሩም ውስን ነው የሚሆኑት። እድሜያቸው የግጭቶችም ወዲያውን ነው የሚረግበው እና እኔ የአብርሆት library ዋናው ዓላማ የምለው ከኢኮኖሚ እድገት ባሻገር ሰላማዊ የሆነ ህብረተሰብ መፍጠር፣ አመዛዛኝ ህብረተሰብን በመፍጠር ኢትዮጵያ ወደፊት በሰላም ሆና እንድትኖር መንገድ ይከፍታል፣ እድሉን ይከፍታል።
ስናነብ ብዙ ነገር ለሀገራችን መስራት እንችላለን። አይተን ከሆነ አብዛኛውን ነገር ኢትዮጵያ ውስጥ ኤክስፖርት ከምታደርግ ይልቅ import የምታደርግ ነገር ነው የሚታየው እና በዛ የተነሳ ብዙ ነገር lose እያደረግን ነው። ብናነብ፣ ብንማር፣ የቻልነውን ነገር ብናደርግ እነዚህ ነገር እንቀንሳለን፣ ለሀገራችንም የምንጠቅም ዜጋ እንሆናለን።
ካልተመራመረ፣ ለምን ብሎ ካልጠየቀ፣ የት ብሎ ካልጠየቀ፣ እንሂድ ሲሉት የት ካላለ፣ ይህን እናድርግ ሲሉት ለምን ካላለ፣ ይሄ ነገር እኮ መጣ ሲሉት ከየት ካላለ ምንም ጥቅም የለውም። እሱ እንዲህ አይነቱን ትውልድ መፍጠር መቻል አለብን።
አንባቢ ትውልድ እኮ ያገናዘባል። የሚያነብ ሰው አሁን problem ኦች በብዛት በ social media የተወሰነች ነገር ብትጻፍ ሳያገናዝብ፣ even የተጻፈውን ነገር ሳያገናዝብ ወደዛኛው ወደዚህኛው direction ሄዶ ሌሎች ነገር ሳያነብ በዛች በአንድ ቁንጽል ነገር ተነስቶ ወደ ረብሻ የመሄድ ነገር ነው። ይሄ አንብቦ አገናዝቦ የሚሄድ ትውልድ ቢሆን ኖሮ ረጋ ይላል። ይሄንንም ይሄንንም side ያህል ወደ ረብሻ አይሄድም ነበር። አሁን ያለው condition ብናየው እንደዛ ነው። በትንሽ ነገር የሚነሳሳ፣ በትንሽ ነገር የሚያኮርፍ፣ በትንሽ ነገር ሲረጋጋም እንደዛ ነው። በትንሽም ነገር ይረጋጋል። ስለዚህ አለማንበባችንን የሚያሳየው።
ምቹ የማንበቢያ ስፍራ እጦትን በማቃለል እየተቀዛቀዘ የመጣውን የንባብ ባህል ዳግም እንዲያንሰራራ በማድረግ ትንሣኤውን ለማብሰር በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት የተገነባው የአብርሆት ቤተ መጻሕፍት የእውቀት ማዕዱን ለበርካቶች በማጋራት ላይ ይገኛል። ቤተ መጻሕፍቱ አንባቢና ምክንያታዊ ትውልድ ለመገንባት ትልቅ ፋይዳ እንደሚኖረው ከወዲሁ ትልቅ ተስፋ ተጥሎበታል።
አብርሆት ብዙ የተቆለፉብን ታሪኮች፣ የሀብት መፍጠሪያ መንገዶች፣ የሰላም መፍጠሪያ መንገዶች ሁሉ መክፈቻ ቁልፍ ነው። ትልቁ ችግራችን ድንቁርና ስለሆነ በድንቁርና ምክንያት እርስ በርስ እንባላለን። በድንቁርና ምክንያት የሌለ ሀብታችንን እናወድማለን። በድንቁርና ምክንያት የገዛ ሀገራችንን ለጠላቶቿ ተላላኪ ሆነን መልእክተኛ ሆነን እናጠቃለን። ይህ ሁሉ የሚፈታው በተለይ ለልጆቻችን enlightened ሲሆኑ ነው፣ ሲበራላቸው ነው። የሀገር ምንነት፣ የነጻነት ምንነት፣ የታሪክ ምንነት እና ወደ ብልጽግና የመጓዝ ጠቀሜታና ፍሬ እንዲገነዘቡ ማድረግ የሚያስችል መሰረት ሲጣል ነው። ለዚያ መሰረቱ ደግሞ እውቀት ነው። ለእውቀትም እንዲህ ያለ library በእጅጉ ያስፈልጋል።
አብርሆት የሚለው ስያሜ ነጸብራቅ፣ ጠልቆ ማየት የሚለውን የሚያስከትል ሲሆን ይሄ ስያሜው ጭምር ከሌሎች ቤተ መጻሕፍቶች የሚለየው ነው። እንደምታዩት አብርሆት በርካታ የቤተ መጻሕፍት ባህሪያትን አካቶ በመገኘቱ ከሌሎች ቤተ መጻሕፍቶች ይለያል። ለምሳሌ የአምፊ ቲያትርን፣ የ discourse ወይም የመወያያ ቦታዎችን፣ የኤግዚቢሽን ቦታዎችን አካቶ በመያዙና በተለይ የሕፃናት ቤተ መጻሕፍትን ይዞ በመገኘቱ ከሌሎች ቤተ መጻሕፍቶች ለየት ያለ ባህሪያት ይኖሩታል።
የአብርሆት library ዋናው ዓላማው ከመደበኛ ትምህርት በተጨማሪ መደበኛ ባልሆኑ ትምህርቶች ላይ ህብረተሰቡን የንባብ ባህል የሚያዳብር፣ ህብረተሰቡ አመዛዛኝ እንዲሆን፣ ዝም ብሎ የሰጡትን የሚቀበል ሳይሆን አመዛዝኖ አንብቦ ብሎ መቀበል የሚችል ህብረተሰብ ለመገንባት፣ ለአገሩ እድገት፣ ለማህበረሰቡ እድገት፣ ለባህሉ እድገት፣ ለፖለቲካ እድገት ህብረተሰቡን ማሳተፍ የሚችል ለመፍጠር፣ የህብረተሰቡን እውቀት መገንባት የሚችል እንደ አርአያ የሚሆን ነው።
የማንበቢያ ክፍሉ ምቾቱ፣ እያንዳንዱ ነገር ታስቦ ችግሮቻችን ላይ በደንብ ችግሩን የገባው ሰው ነው ያዘጋጀው ላለው በጣም ምቹ ነው። ብዙ የተለያዩ መጽሐፍቶች፣ ልጆችን በጣም የሚያስደስቱ መጽሐፍቶች አሉ። እየተደሰቱ እየተዝናኑ እንደገና ደግሞ እውቀት የሚሸምቱበት። ሁለት ደግሞ ከእናት ጋር ልጆች ቁጭ ብሎ ማንበብ መልመድ ማለት ይሄ ለወደፊት ትልቅ ነገር ነው እንግዲህ የምንቀርጸው።
ወንበሮቹ ይመቻሉ። ሰፊ ነው ደግሞ ለጊዜው አሁን ሰው በዝቶ እስከሚጣበብ የተሻለ የማንበቢያ condition ይፈጥራል። ራሱ condition ማለት መጽሐፍቶቹ እንኳን ባታነቢ ቁጭ ብለሽ፣ አንዳንዶቹ አሁን ለማንበብ ሳይሆን ቁጭ ብለው የራሳቸውን ላፕቶፕ ይዘው ለማጥናት የሚመጡ አሉ። አመቺ condition ስለፈጠረላቸው ነው። እና አሰራሩ ከፍታው ሙቀት እንዳይኖር፣ ይሄ green area የሚታየው አቀማመጡ everything በጣም በጣም የሚያስደስት ነው።
በጣም ደስ ነው ያለኝ። እንደዚህ ትልቅ opportunity ነው፣ ትልቅ ቦታ ነው። ከዚህ በኋላ ቦታ ጠበበኝ ወይ መጽሐፍ አላገኘሁም ብለሽ ወደ ቤትሽ አትመለሺም። ገብተሽ freely የምታነቢበት ቦታ ነው ብዬ አስባለሁ። ትልቅ ነው በዛ ላይ። ስለዚህ ከዚህ በኋላ ሞላ ብሎ መመለስ የለም። መጽሐፍ እኔ የምፈልገው ቦታ በቂ ያላቸው እሱ መከፈት በጣም ደስ ብሎኛል።
ውጭ ዓለም ላይ ስትኖሪ አገርሽ ላይ ሆኖ ማየት የምትመኚውና የምትፈልጊው ነገር እውን ሆኖ ስታዩ አገርሽ ላይ ብዙ ነገር ተስፋን የሚሰጥሽ፣ እንደዚህ አይነት ነገሮችን ደግሞ ስታይ የበለጠ በቃ ወደ ሀገርሽ እንድጓጊና አንቺም እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ የራስሽን አስተዋጽኦ እንድታደርጊ more encourage የሚያደርግሽ ነገር ሆኖ ነው ያገኘሁት።
እኔ ይሄ ሲከፈት ይህን ያህል ሰው መጥቶ ያነባል የሚል ግምት አልነበረኝም። እንዲያውም ብዙ መጽሐፍ ባልሞላንበት፣ በጣም የተለያዩ መጽሐፍ በሌለበት ጊዜ እንኳ በቀን ከ3,000፣ 5,000፣ አንዳንድ ጊዜ 10,000 ሰው የሚገባበት ጊዜ አለ። ይህ የሚያሳየን ህብረተሰባችን ምን ያህል የመጽሐፍ ጥማት እንዳለው፣ የ library እጥረት እንዳለ፣ ህብረተሰቡ ማንበብ እየፈለገ library እንደሌለው፣ ማንበቢያ ቦታ እንደሌለው ነው የሚያሳየን። ስለዚህ ይህ አብርሆት ለሀገራችን የንባብ ባህል፣ እውቀት የመቅሰም ባህል ፈርቀዳጅ ነው። ሀገራችን ይሄ ብቻ ሳይሆን ሌላም library ዎች መገንባት እንዳለባት የሚያመለክት library ነው።
አረንጓዴ ነገሮች አሉት።
የፀሐይ ብርሃን ማግኘት ይችላል፣ ብርሃን ማግኘት ይችላል። እነዚህ ሰዎችን ራሳቸውን ለማንበብ ያላቸውን ፍላጎት ገተውበት የነበረውን ሁኔታ ይቀንስላቸዋል።
አራቴ መጥቻለሁ እዚህ። ከዛ እዚህ አነባለሁ። ንባቡም ይመቻል፣ ደስ ይላል ለማንበብም። ዝግ ሲሆንም እዚህ አሁን እያነበብኩ ነው። ደግሞ ውስጥም እያለሁ ሳርፍ የህፃናቶች ክፍል ውስጥ ገብቼ የህፃናት መጽሐፍ አለ፣ እሱን የማነበው ደግሞ ይመቻልም።
ሁሉም ነገር ማወቅ የምፈልገውን ነገር ረድቶኛል። ከዚህ ቀደም መጥቼ እንግሊዘኛ ማለት እንግሊዘኛ ሁሉም የባህል እንትን አላገኘሁም ነበረ። አሁን ግን ሁሉንም ነገር አግኝቼ አንብቤያለሁ። Library ያችን ትምህርት ቤታችን ማለት ነው። የባህላዊ መጽሐፍቶች ላይገኙ ይችላሉ፣ ግን እዚህ የበለጠ ደግሞ መርጠን እንድናነብ ረድቶናል።
ትርፍ ጊዜ የማሳልፈው የተለያዩ መጽሔቶችንና ለትምህርቴ የሚያግዘኝን መጽሐፍ በማንበብ ነው የማሳልፈው። እና ለትምህርቴ የሚያግዘኝና ስለ ሀገራችን ማወቅ እፈልግ ነበር በፊት። እና ስለዛ library ም ሆነ የትም ስጠይቅ ለትምህርቶቻችን የሚረዱ አንዳንድ መጽሐፍቶችን እንጂ የማገኘው እንደዚህ ስለ ሀገራችን የሚያሳውቅ መጽሐፍ አግኝቼ አላቅም ነበረ። እና አሁን ደግሞ አብርሆት መጽሐፍ ቤት ስለ ሀገራችን የሚያስረዱ ብዙ መጽሐፍቶችን አግኝቼ አንብቤያለሁኝ። እና በዚህ በኩል አብርሆት መጽሐፍ መቋቋሙ በጣም ደስ ብሎኛል።
በውብ የኪነ ህንፃ ጥበብ ያሸበረቀውና በ19,000 ካሬ ሜትር ቦታ ላይ የተንጣለለው አብርሆት ቤተ መጻሕፍት ከ1 ቢሊዮን ብር በላይ ወጪ ተደርጎበታል። ዓለም አቀፍ ደረጃውን ጠብቆ በተገነባው አብርሆት ቤተ መጻሕፍት ከ400 ሺህ በላይ መጻሕፍት በአይነት በአይነታቸው ተሰድረው ይገኛሉ። በቤተ መጻሕፍቱ ግማሽ ሚሊዮን ያህል የኤሌክትሮኒክስ መጻሕፍት፣ ከ360 ሺህ በላይ ሀገራዊ ጥናታዊ ጽሑፎች እንዲሁም ከ120 ሺህ በላይ ዓለም አቀፍ ጥናታዊ ህትመቶችን ማግኘት ይቻላል።
አዲስ አበባ ዩኒቨርሲቲ ኬኔዲ library ን ጨምሮ 17 library ዎች አሉት። በአመት ወደ 1.2 ሚሊዮን ዶላር በማውጣት በዓለም ውስጥ ያሉት ሳይንሳዊ ጆርናሎች በሙሉ አዲስ አበባ ዩኒቨርሲቲ ውስጥ አሉ። ስለዚህ ይሄ library የአዲስ አበባ ዩኒቨርሲቲ አካል በመሆኑ የዚህ ኤሌክትሮኒክስ ጆርናልና የኤሌክትሮኒክስ መጽሐፍ access አለው። ለዚህ ይሄ ማንኛውም ተጠቃሚ እዚህ መጥቶ እነዛን የሚፈልገውን እውቀት መሸመት ይችላል። ይሄ አንዱ ያደረግነው። ወደፊትም ደግሞ በጣም ጠቃሚ የሆኑ የምንላቸው የኤሌክትሮኒክስ መጽሐፎች እየተገዙ ይገባሉ።
ህፃናት የትውልድ መሰረት ናቸው። ህፃናትን ከለጋ ዕድሜያቸው ጀምሮ በንባብ ኮትኩቶ ማሳደግ የነገ ማንነታቸውን ከወዲሁ ባማረ መልኩ መገንባት ነው። ለዚህም ይመስላል አብርሆት ቤተ መጻሕፍት ህፃናትን ታሳቢ በማድረግ ለእነርሱ በሚመጥን መልኩ የማንበቢያ ስፍራ የተዘጋጀላቸው።
ሌሎች library ዎችን ብንመለከት እንደዚህ ህጻናቶችን ታሳቢ ያደረገ አይደለም። ህጻናቶች ታሳቢ ተደርገው እንኳን ራሱ library ቢኖር በቂ መጽሐፍቶች ወይም ደግሞ ህጻናቶች የሚፈልጓቸውን ነገር እንደየእድሜያቸው ሊያገኙ አይችሉም። እዚህ ግን ያየሁት ነገር በጣም ተደንቄያለሁ። ከ setup ኡ ጀምሮ አቀማመጡ ለህፃናት የሚማርኩ ነገሮች አሉ። ህጻናት ሳይሰለቹ እንዲያነቡ የሚጋብዝ ነገር አለ።
ቅዳሜ አንዳንዴ ደግሞ እሁድም እመጣለሁ። ትምህርት የሌለበት ቀናት እመጣለሁ። እዚህ ብዙ መጽሐፍቶችም ስላሉ ለማንበብ እመጣለሁ። በዚህ በየእድሜ ደረጃችን ስላለ መጠቀም በተሻለ ሁኔታ እንድንጠቀም ረድቶናል። መጽሐፍቶችን ማንበብ እወዳለሁ። ድሮ ግዙልኝ እል ነበረ ብዙ ጊዜ፣ ይሄ እንኳን የታሪክ መጽሐፍቶች ምናምን ነበር። እዚህ ግን በብዛት ስላለ የፈለግኩትን መጽሐፍ ማግኘት እችላለሁ ማለት ነው።
ቦታ ብዙ ጊዜ አጣለሁ። አሁን ግን በጣም ነው ደስ የሚለው፣ ምክንያቱም አብርሆት library መጥቷል። ሰፊ ነው፣ ለማንበብ የሚመች ቦታና ጸጥተኛ ነው፣ ጸጥ ያለ ቦታ ነው።
የአብርሆት ቤተ መጻሕፍት የንባብ አብዮትን በማቀጣጠል ከንባብ የራቀውን ህብረተሰብ ዳግም እንዲመለስ ከማድረግ ባሻገር ደራሲያንን በማበረታታትም ጉልህ አስተዋጽኦ እንደሚያበረክት ይታመናል።
ደራሲም የሚያነበው መጽሐፍ አንባቢ የሚጽፈው መጽሐፍ አንባቢ ካገኘ ቀን ከሌሊት ሰርቶ የተሻሉ ስራዎችን ለማቅረብ ይሞክራል። በህዝቡ ዘንድ የበለጠ ተወዳጅ እንዲሆን የራሱንም እያነበበ አቅሙን እያጎለበተ የተተቸውን ትችት ግብአት እያደረገ የተሻለ መጽሐፍ ለመጻፍ እገዛ ያደርግለታል።
እንደገና እንደዚህ የአብርሆት መጽሐፍት አይነት ደግሞ ሲከፈት ደግሞ ትውልዱ በድንቁርና ከመንገላታት ወጥቶ፣ አንድነትን ከማጣት ህመም ወጥቶ ታላቋን ኢትዮጵያን እያሰበ እንዲንቀሳቀስ ያግዘዋል።
የህብረተሰቡን የባህል የንባብ ባህል ለማሳደግ የግድ አገር ውስጥ ደራሲዎች ሊኖሩ ይገባል እና ደራሲዎች ደግሞ እንዲኖሩ የሚያነብ ህብረተሰብ ይፈልጋል። የሚያነብ ህብረተሰብ ይፈልጋል። ስለዚህ ደራሲዎች የሚያነብ ህብረተሰብ ከሌለ ወይም ደግሞ ማንበብ እየፈለገ ህብረተሰቡ ለማንበብ ምቹ ቦታ ከሌለው፣ መጽሐፍት የማያገኝ ከሆነ አጠቃላይ ይዞ የሚሞተው ህብረተሰቡን እንዳያድግ ያደርገዋል። አንባቢም አይኖርም፣ ጸሐፊም አይኖርም።
ቤተ መጻሕፍቱ አዲስ እንደመሆኑ ሊይዝ በሚችለው ልክ መጻሕፍት አልተሟሉለትም። እናም ሚሊየን መጻሕፍት ለሚሊኒየሙ ትውልድ በሚል መርህ ከሚያዝያ 28 እስከ ግንቦት 29 ቀን 2014 ዓ.ም. ለአንድ ወር በሚዘልቀው መርሃ ግብር በርካታ መጻሕፍት ለማሰባሰብ ታቅዷል።
ህብረተሰቡ አንድ ያለውን መጽሐፍ በተለይ ከ print ውጭ የሆኑ፣ ከህትመት ውጭ የሆኑ መጽሐፎችን ለዚህ ቢለግስ፣ ሁለተኛ ደግሞ ህብረተሰቡ library ሲመጣ የ library ህጎችን ማክበርም ያስፈልጋል። የሚፈልጉትን ገጽ ገንጥሎ መውሰድ፣ መጽሐፍ ላይ መጻፍ የተከለከሉ ነገሮች ናቸው። ምክንያቱም በርካታ ህዝብ ነው የሚጠቀምባቸው። ስለዚህ የህብረተሰብ እርዳታ እዚህ ላይ በጣም አስፈላጊ ነው።
የማይጠቅም የለም የሚነበብ ነገር ለ library እና ሁላችን ያለንን ብናመጣ የሚወድቅ የምንለው ነገር በእርግጥ select ማድረግ አለብን። ለትውልዱ መልካም ነገር የሚቀርጽ የማይጠቅም ነገር የለም እና ሁላችንም እናመጣለን። እኔም አመጣለሁ።
አንድ መጽሐፍ ሁለቴ ሶስቴ አንብበሽ ቤት shelf ላይ ከምታስቀምጪው እዚህ አምጥተሽ ሌላው ህብረተሰብ ደግሞ ከዛ መጽሐፍ ቢገለገልና እዛ መጽሐፍ ላይ ያለውን ነገር ደግሞ እውቀት ቢቀስም በጣም እጅግ ጥሩ ነው ብዬ አስባለሁ። ያው ቤት ብታስቀምጪ shelf ላይ ነው የሚቀመጠው። እዚህ ብታስቀምጪው ደግሞ ብዙ ሰው ነው የሚገለገልበት። እውቀትን አትገድቢም ማለት ነው። አንቺ ያወቅሽው ለሌላው share አረግሽ ማለት ነው እና ከአንድ መጽሐፍ ጀምሮ ሁሉም ህብረተሰብ ይሄንን library እንደ ራሱ ንብረት እንደ ራሱ ቅርስ አይቶ ያለውን ነገር ቢወረውር ይሄ library more ወደፊት ማራመድና ብዙ መጽሐፍቶች እንዲኖሩት ብዙ አንባቢ እንዲኖረው ሊያደርግ ይችላል ብዬ አስባለሁ።
መጽሐፍ ለዘመናት ሳይበላሽ የሚኖር ክቡር ማዕድ ነው። ይህ ማዕድ የሰውን አእምሮ በማልማት ረገድ አበርክቶው የላቀ ነው። እናም ሀገር በእውቀት ትመራ ዘንድ እንዲሁም አመዛዛኝ ትውልድ መገንባት እንዲቻል በሀገሪቱ የንባብ ባህልን ማሳደግ ለነገ የሚባል ተግባር አይሆንም። ይህን እውን ለማድረግም ለንባብ ምቹ ሁኔታዎችን ለመፍጠር በተለያዩ አካባቢዎች አብርሆትን መሰል ስፍራዎችን ማበራከት ተገቢነቱን ያገዝፈዋል።